ተለይተህ ውጣ። ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ይሄ ነው። ተለይተህ ውጣ በሉ እስኪ። ለእኔ ለባሪያው የማስተምርበትን አንደበት እናንተም ደግሞ የምትሰሙበትን እዝነ ልቦና ቅዱስ ቃሉን ተምረን ወደ ሕይወታችን ተግብረን የተወደደ ያማረ ለመንግሥተ ሰማያት የሚያበቃ መንፈሳዊ ፍሬ እንድናፈራ መንፈስ ቅዱስ ለሁላችን ይርዳን ያግዘን። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 እስከ ቁጥር 2 ያለውን ቅዱስ ቃል እናነባለን። የእግዚአብሔር ቃል እንደዚህ ይላል። በጌታችን በኢየሱስ ክርስቶስ ስም አነባለሁ። እግዚአብሔርም አብርሃምን አለው፣ ከአገር ከዘመዶችም ከአባትህም ቤት ተለይተህ እኔ ወደማሳይ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። እግዚአብሔር አምላካችን አብርሃምን የተናገረው የመጀመሪያው ቅዱስ ቃል ይሄ ነው። አብርሃም ተወልዶ ያደገው ጣዖት ከሚመለክበት ቤት ነው። እናት አባቱ ጣዖት የሚያመልኩ፣ ጣዖትን ቀርጸው ለልጃቸው ለአብርሃም ይሰጡትና አብርሃም ያንን ጣዖት የማይናገር፣ የማይሰማ፣ ቢጠሩት አቤት የማይል እሱን ተሸክሞ በገበያ መካከል ይሄድና ያንን ጣዖት ይሸጥ ነበረ። አብርሃም ይህንን ከልጅነት እስከ እውቀቱ ድረስ ያደርግ ነበረ። እግዚአብሔር አምላክ ልቡን ከፈተለትና ማስተዋል አገኘው። ይሄ የምሸጠው ጣዖት ዓይን አለው አያይም፣ አፍንጫ አለው አያሸትም፣ አፍ አለው አንደበት አለው አይናገርም፣ ጆሮ አለው አይሰማም፣ ዱዳ ነው፣ ድንጋይ ነው፣ ይልቁንም እኛ ነው የሰራ ነው። ታዲያ ይሄ እንዴት የኛ ፈጣሪ የኛ አስገኚ ሊሆን ይችላል? አለና በቃ ከዚህ በኋላ ፈጣሪን መፈለግ አለብኝ። ማን ነው የፈጠረኝ? አምላኬ ማን ነው ብሎ እዛው አካባቢ ጉዞ ማድረግ ጀመረ። ውሃ አየ። ውሃ ሲያይ ውሃ ፈጣሪ ነው እንዳይል፣ ውሃ ክረምት ሲሆን ይሞላል፣ በጋ ሲሆን ይደርቃል። ፀሐይ አምላክ ነው ብሎ ፀሐይን ሲመለከት ፀሐይ ጠዋት ትወጣና ማታ ትገባለች፣ በጨለማ ትዋጣለች። የፈጠርከኝ ወደዚህች ምድር ያመጣኸኝ ፈጣሪ አምላኬ እባክህ ተገለጥልኝ ብሎ ወደ ሰማይ ሲጮህ እግዚአብሔር አምላክ የመጀመሪያውን አብርሃም አብርሃም ከዘመዶች ከወገኖች ከቤተሰቦች ካደግክበት መንደርና ስፍራ ተለይተህ እኔ ወደማሳይ ምድር ግባ ብሎ የመጀመሪያውን ቃል ከአብርሃም ጋር ተነጋገረ። እግዚአብሔርና አብርሃም የመጀመሪያ ግንኙነታቸው ይህንን የሚመስል ነው። ወገኖች፣ ከዘመዶች፣ ከቤተሰቦች ተለይተህ ውጣ ያለው ለምንድን ነው ስንል ወገኖቹ፣ ቤተሰቦቹ፣ ዘመዶቹ ጣዖትን የሚያመልኩ ናቸው። አብርሃም በዛ በጣዖት ስፍራ ሆኖ እግዚአብሔርን ሊያገኘው አይችልም ነበረ። የጣዖቱ መንፈስ እግዚአብሔርን እንዳያገኘው የሚሸፍነው ወይንም ደግሞ የሚጋርደው መንፈስ ነው። በሕይወታችሁ ላይ እግዚአብሔርን እንዳታዩ፣ እግዚአብሔርን እንዳትመለከቱ፣ የእግዚአብሔርን ድምፅ እንዳታዳምጡ የሚያደርግባችሁን የጣዖት መንፈስ እግዚአብሔር ይገስጽላችሁ። አብርሃም የመባረኪያ የመጀመሪያ ነገሩ እግዚአብሔርን መስማቱ ነው። እኔ ወደማሳይ ምድር ውጣ፣ በቃ ቤተሰብን ዘመድን በሙሉ ትተህ ውጣ፣ እነሱ አያስፈልጉም። የማስፈልግህ ከዚህ በኋላ ወገን፣ ዘመድ፣ አባት፣ አምላክ እኔ እግዚአብሔር ነኝ፣ እባርክሃለሁ ብሎ አብርሃምን ተናገረው። አብርሃም ይህንን ድምፅ ሰማ። እኔ ወደማሳይ ምድር ሂድ ሲለው በዛ በረሃ በእምነት እግዚአብሔርን አምኖ ተጓዘ። አብርሃም እግዚአብሔርን የተከተለው በእምነት ነው። ይሄም ደግሞ እምነቱ ጽድቅ ሆኖ ተቆጠረለት። እግዚአብሔር አብርሃምን እጅግ አድርጎ ወደደው። አንዳንድ ጊዜ እኮ እግዚአብሔር ከቤተሰብም ከወገኖችም ጣዖት ከሚመለክበት ስፍራ ውጣ እያለ እየነገረን ላንሰማ እንችላለን። እግዚአብሔርን የማናዳምጥ ሰዎች አለን። እግዚአብሔር እየተናገረን፣ እግዚአብሔር እባርካሃለው፣ ነገር ግን ይህን ነገር አቁም፣ ካደክበት ነገር ውጣ፣ ካደክበት ስፍራ ተለይ ብሎ ሲነግረን እምቢ የምንል ሰዎች አለን። ሰፈራችን የሚበልጥብን ሰዎች አለን። ቤተሰቦቻችን የሚበልጡብን ሰዎች አለን። እንዳንጸልይ አይ ቤተሰቤ ቅር ይለዋል፣ ስጸልይ ቤተሰቤ አልፈለገም ብለን እግዚአብሔር አምላክን ትተን ቤተሰባችንን የምናስቀድም ሰዎች አለን። አብርሃም ግን ቤተሰቡን ወገኑን አላስቀደምም። ውጣ ሲለው ጨርቄን ማቄን ሳይል በዛ በረሃ ወጣ። በበረሃ ውስጥ እግዚአብሔርን አመነው። በዚህ በረሃ ውስጥ ይህንን በረሃ ገነት አድርጎ እግዚአብሔር ያኖረኛል ብሎ በእምነት እግዚአብሔርን አምኖ ተጓዘ። አብርሃም ከእግዚአብሔር ጋር ያገናኘው ብቸኛው ነገር ተለይቶ መውጣቱ ነው። ከጣዖቱ ካደገበት፣ ለዘመናት ካደቀቀው፣ ለዘመናት እኔ አምላክ ነኝ ብሎ ከሚመለክበት ስፍራ፣ ከሚመለክ መንፈስ ተለይቶ ራሱን ችሎ እግዚአብሔርን ይዞ ተለይቶ ወጣ። ተለይቶ መውጣቱ እግዚአብሔርን እንዲያገኝ ያደረገው፣ በእግዚአብሔር እንዲባረክ ያደረገው ነገር ተለይቶ መውጣቱ ነው። በእግዚአብሔር ለመባረክ ከፈለግን ተለይተን መውጣት አለብን። ተለይቶ መውጣት ከባድ ሊሆን ይችላል። ነገር ግን እንድንባረክ፣ ነገር ግን እግዚአብሔርን እንድናገኘው ተለይተን መውጣት አለብን። ተለይተን የምንወጣው ከምን ከምን ነው ስንል የመጀመሪያው ጣዖት ከሚመለክበት ቤት፣ ጣዖት ከሚመለክበት ሰፈር ተለይተ ውጣ። እንድትባረክ ከፈለግ ከጣዖት መንፈስ ተለይ፣ ከጠንቋይ ቤት ውጣ፣ ከድግምት ውጣ፣ ከመተት ውጣ፣ ከሟርተኛ ሰፈር ውጣ። ተለይተ ስትወጣ እግዚአብሔር ያገኝሃል። ተለይተ ስትወጣ እግዚአብሔር ያናግርሃል። ተለይቶ መውጣት ያስፈልጋል። አንዳንድ ሰው እናት አባቴ ያመልካል፣ አሁንም ጨሌ በቤታችን ውስጥ አለ፣ ውቃቢ በቤታችን ውስጥ አለ። እኔ ብቻ ነኝ የምጸልየው፣ እኔ ብቻ ነኝ የምታገለው፣ ቤተሰቤ ሊሰማኝ አልቻለም። እናገራለሁ እናገራለሁ፣ የሚያዳምጠኝ የለም። ምን ላድርግ ብሎ የሚያስብ ሰው አለ። አትታገል። እግዚአብሔር አንተን እንዲባርክ ከፈለክ ተለይተ መውጣት አለብን። ቤተሰቤን ብለን በጎን ደግሞ እግዚአብሔርን ብለን ሊሆን አይችልም። ጣዖት ከሚያመልክ ቤተሰብ ተለይቶ መውጣት ያስፈልጋል። በቃ ተለይቶ መውጣት፣ ከዛ ቤት ተለይቶ መውጣት፣ ከዛ ሰፈር ተለይቶ መውጣት። እግዚአብሔር ሊባርካችሁ ሲፈልግ የመጀመሪያ የሚላችሁ ነገር በጸሎት በስግደት ስትበረቱ ተለይተ ውጣ ነው የሚልህ። ተለይተ ውጣ፣ ተለይተሽ ውጪ። ይህን የመጀመሪያ ንግግሩ እግዚአብሔር። አሁን ያለበት ስፍራ የጣዖት ሰፈር ነው። ዙሪያክ የሞላው ጣዖት ነው። አንተ ያደግክበት ቤት፣ አንተ የኖርክበት ሰፈር የድሮ ሰፈር ነው። እኔ ማሳይህ ግን አዲስ ምድር ነው። እኔ ማሳይህ ግን አዲስ ሕይወት ነው። ወደዛ ወደማሳይህ ተጓዝ ብሎ የመጀመሪያውን ሊባርከን የሚፈልግበት ቅዱስ ቃል ይነግረናል። የበረከትን ቃል ነው እግዚአብሔር የሚነግረን። ይህንን ድምፅ መስማት አለብን። በቃ ተለይቶ መውጣት ነው። ጧጧ ታቦት ይዞ፣ ጧጧ ታቦት አንግሶ ከሰዓት ከሰዓት ቡኒ ሲኒ ዘርግቶ ቡና አፍልቶ የእናቴ አባቴ ጠቋር አዳን ሞቴ ወሰንጋላ እያሉ በማምለክ እግዚአብሔር ሊገኝ አይችልም። እንዲህ አይነት የጣዖት አሰራር ተይዞ ቤት ሊባረክ አይችልም። ልጆች ሊባረኩ አይችሉም። ስለዚህ ተለይቶ መውጣት ያስፈልጋል። ከጣዖታችን ተለይተን መውጣት አለብን። ጣዖት ሲባል እኮ አጋንንት ብቻ አይደለም። አሁን ብዙ ጣዖት የሆኑብን ነገሮች አሉ። ገንዘብ ጣዖት ሆኖብናል። ከሰው ይልቅ ገንዘብ በልጦብናል። አንዳንድ ሰው ደግሞ ጣዖት ሆኖብናል። አንዳንድ ሰው እናመልካለን። ከእግዚአብሔር ይልቅ ሰውን የምናመልክ እየሆንን ተቸግረናል። የመጣውን የሄደውን ሁሉ ስናመልክ ሰው አምላክ የሆነን ቀርተናል። ብዙ የምናመልካቸው በጓዳችን በቤታችን አሉ። ከዛ ተለይቶ መውጣት ያስፈልጋል። የመጀመሪያ የጸሎት ህይወታችሁ ላይ፣ የመጀመሪያ የስግደት ህይወታችሁ ላይ ተለይታችሁ ውጡ። ከጣዖት ከመናፍስት ተለይታችሁ ውጡ። ሁለተኛው ነገር እግዚአብሔር እንዲባርከን ከልማድ ኃጢአት ተለይቶ መውጣት ያስፈልጋል። የልማድ ኃጢአት ብዙዎቻችንን አስሮን እየተቸገርን እንገኛለን። ብዙ የልማድ ኃጢአት አሉብን። የልማድ ኃጢአት ከልጅነታችን ጀምሮ አብሮ ያደገ፣ ከዚህ ተለይተን ካልወጣን እግዚአብሔር ሊባርከን አይችልም።
በልማድ በምንሰራው ኃጢአት ውስጥ እግዚአብሔር ሊባርከን አይችልም። ተለይቶ መውጣት ያስፈልጋል። ከዚህ በምንድን ነው ተለይተን የምንወጣው? በንስሐ፣ በመታገል፣ እምቢ በማለት ከልማድ ኃጢአት ከወጣን እግዚአብሔር አብዝቶ ይባርከናል። ሌላው እግዚአብሔር እንዲባርከን ከምን ተለይተን መውጣት አለብን? ከሱስ። ሱስ ከእግዚአብሔር የሚለይ ነገር ነው። ሱስ ገንዘብ የሚጨርስ ነገር ነው። ሱስ ማንነትን የሚያሳጣ ነገር ነው። ሱስ የሚያደቅ ነገር ነው። ከሱስ ተለይተን የማንወጣ ከሆነ እግዚአብሔርን ልናገኘው አንችልም። እግዚአብሔር ሊባርከን አይችልም። ከሱስ ተለይተን መውጣት አለብን። ጫትህን መተው አለብህ። ሲጋራውን መተው አለብህ። ስካሩን መተው አለብህ። ሐሺሹን መተው አለብህ። ጋንጃውን መተው አለብህ። ይህን እያደረግህ በጎን እግዚአብሔር ይባርከኝ ብትል እግዚአብሔር ሊባርክ አይችልም። ከሱስ ተለይተህ ውጣ፣ እግዚአብሔር እንዲባርክ። ሌላው እግዚአብሔር እንዲባርከን ከምን ተለይተን መውጣት አለብን ስንል ከሚያደቁን፣ በመጥፎ ምክራቸው በመጥፎ መንገድ ከሚወስዱን ጓደኞች ተለይተን መውጣት አለብን። ወዳጄ፣ ከአብሮ አደግ እና ካደግክበት ሰፈር ካልወጣ አትቀየርም። አብሮ አደግ ብዙ ጊዜ አንተ የምትቀየር ከሆነ ከሱ ጋር ሆነ እያየሁት እንዴት አብሮ አደጌ ተቀየረ፣ እንዴት ተለወጠ ብሎ በቅናት ይነሳባል፣ ምቀኝነት ይይዘዋል። ይሄ የሰው ልጅ ጸባይ ነው፣ ሊቀየር አይችልም። ዙሪያክ መጥፎ ጓደኞች ና እንጨፍር፣ ና ሱስ እንጠቀም፣ ና እንደፈለግን እንሁን፣ ብራችን እንበትን ከሚሉ ጓደኞች ካልተለየ እግዚአብሔር ሊባርክ አይችልም። በረከትን ይወስዱብሃል፣ ማንነትን ያሳጧል። የጀመርከውን ነገር ሁሉ ያስቆሟል። የሰራውን ነገር ሁሉ ያፈርሱብሃል። ከነሱ ተለይተህ መውጣት አለብህ። ከመጥፎ ጓደኛ የማትለይ ከሆነ እግዚአብሔር ሊባርክ አይችልም። ብዙ ጊዜ በሕይወታችን የተጎዳ ነው ለምንድን ነው ስንል በክፉዎች ምክር የተነሳ ነው። ልበ አምላክ ቅዱስ ዳዊት በመዝሙሩ በምዕራፍ 1 ከቁጥር 1 ምን ይላል? ምስጉን ነው በክፉዎች ምክር ያልሄደ። ምስጉን ነው በክፉዎች ምክር ያልሄደ። የክፉ ሰው ምክርን አለመስማት እኮ ምስጉን ያደርጋል፣ ብሩክ ያደርጋል። የተባረክን የምንሆነው ከክፉ ሰዎች ምክር ስንወጣ ነው። ነጠላን አጣፍተህ ቤተ ክርስቲያን ስትሄድ አንተም ብሎ ሃይማኖተኛ አከረክ እንዴ ይለዋል። ስትጸልይ፣ ስትሰግድ፣ ስትዋጋ ዲያብሎስን ያሾፉብሃል። አንተ አይ እነሱ እየቀለዱብኝ ነው፣ እነሱ እያሾፉብኝ ነው ብለህ ያንን ነገር ታቆማለህ። ጠላትን መዋጋትን ታቆማለህ። እንድትሸማቀቅ ያደርጓል። እንዲህ እግዚአብሔርን እንዳታገኝ፣ ከእግዚአብሔር ጋር እንዳትኖር የሚያደርጉ ጓደኞችን መተው ካልቻልክ እግዚአብሔር ልታገኝ አትችልም። በመንፈሳዊ ሕይወት ልትበረታ አትችልም። ልትባረክ አትችልም። በረከት ወደ አንተ ሊመጣ ሲል በረከትን ያዘገዩብሃል፣ በረከትን ይይዙብሃል። ሰዎች በረከት ይይዛሉ። ሰዎች በረከት ይሸፍናሉ። ወደ በረከት እየተጓዝክ፣ ወደ በረከት ጉዞ እያደረግክ እነሱ በመሃል ይገቡና የበረከትን መንገድ ይቀይሩታል። ወደ እርግማን መንገድ ይወስዱሃል። ወደ እርግማን መንገድ፣ ወደ ኃጢአት፣ ወደ ርኩሰት፣ ወደ ክፋት፣ ወደ ሞት ነው የሚወስዱ። ተለይተህ ውጣ። እግዚአብሔር እኛን መባረክ ሲጀምር ዙሪያችንን ያሉትን ሰዎችን የሚበትናቸው። ዙሪያችን አብሮ አደግ የምትለው፣ ጓደኛ የምትለው፣ እኛ የማናውቃቸው፣ እኛ ወዳጄ ነው፣ ወንድሜ ነው፣ እህቴ ነው፣ አብሮ አደጌ ነው፣ እወደዋለሁ፣ እወዳታለሁ ብለን የምናስበውን በሙሉ እግዚአብሔር ይመጣና ይበትነዋል። እኛ እንመለከትማ የውስጥን፣ እሱ ግን ልብና ኩላሊትን የሚመረምር ቅዱስ አምላክ ነው። እሱ ይመለከታል። ለእኛ ያላቸውን አመለካከት ያያል። መጸለይ ስንጀምር፣ መስገድ ስንጀምር እግዚአብሔር አምላክ ከኛ አልፎ ዙሪያችንን ያለውን ነገር ነው መመርመር የሚጀምረው። ማነው ወዳጅ? ማነው መልካም ላንተ የሚያስበው? ማነው ምቀኛ ብሎ እግዚአብሔር መመርመር ይጀምራል። ምቀኛን ያርቅልሃል። አብዛኛው ምቀኛ ሩቅ አይደለም ያለው፣ አጠገባችን ነው ያለው። አጠገባችን ነው ምቀኛችን የቆመው።
ስለዚህ መጸለይ መስገድ ስትጀምሩ ብቸኝነት ይሰማችኋል። ብቻችሁን ትቆማላችሁ። ብቻችሁን ብቸኝነት ይሰማችኋል። ዙሪያችሁን የነበሩ ሰዎች ሁሉ ይበተናሉ። ቀስ እያሉ ይወጣሉ። ቀስ እያሉ ይሸሻሉ። በደንብ መስገድ፣ በደንብ መቀጥቀጥ፣ በደንብ መጸለይ ስትጀምሩ ዙሪያችሁን ስትመለከቱ ማንም የለም። ያ ሁሉ እኮ የማያስፈልጓችሁ ነበር። አያስፈልጓችሁም። እግዚአብሔር ነው እኮ ያራቀላችሁ። አይ እንዴ ስጸልይ ከሸሹኝማ ጸሎቴን ትቼ እነሱ ይሻሉኛል ካልን ተለይተን አልወጣንም ማለት ነው። በረከቱ ይቆማል። እግዚአብሔር በእኛ ሕይወት እንዳይሰራ እያደረግን ነው ማለት ነው። እግዚአብሔር በእኛ ሕይወት እንዳይሰራ ካደረግን አንባረክም። እግዚአብሔርን አልሰማ ካልን፣ እግዚአብሔርን አላዳምጥ ካልን እግዚአብሔር በእኛ ሕይወት ሊሰራ አይችልም። ስለዚህ ከዚህ ተለይተህ ውጣ። ሌላው ተለይተህ መውጣት ያለብህ ትልቁ ከምንድን ነው ስንል ዘመንን ካደቀቀ፣ ጤናን ካጠፋብህ ክፉ መንፈስ፣ አብሮ ካደገው አይነ ጥላ፣ አብሮ ካደገው ቡዳ፣ አብሮ ካደገው ዛር፣ አብሮ ከኖረው መተት ተለይተህ ውጣ። ተለይተህ ውጣ። ውስጥ መንፈስ ኖሮ፣ ውስጥ ዛር ኖሮ፣ ውስጥ ቡዳ አይነ ጥላ ይዘ እንዲህ አይነት መናፍስት ይዘን እንባረካለን ማለት ዘበት ነው። መንፈስ ውስጣችን አብሮ ያደገ መንፈስ ውስጣችን ኖሮ ልንባረክ አንችልም። መናፍስት ትልቁ ነገር የሚያደርጉት ከእግዚአብሔር መለየት ነው። ከእግዚአብሔር የሚለዩት እኮ ከቤተ ክርስቲያን በማራቅ አይደለም። ቤተ ክርስቲያን ውስጥም ቆመን ከእግዚአብሔር ይለዩናል። እምነት በማጥፋት ከልባችን እግዚአብሔር እንዳናመን ያደርጋሉ። መቅደስ ሁልጊዜ የሚቆሙ እኮ ይጸድቃል ማለት አይደለም። ውጪም ሁልጊዜ ያለው ደግሞ ወደ ሲኦል ይጣላል፣ ይፈረድበታል ማለት አይደለም። ማን እንደሚጸድቅ የሚያውቅ እግዚአብሔር ነው። ማን ውስጥ እምነት እንዳለው የሚያውቅ እግዚአብሔር ብቻ ነው። ልብና ኩላሊት የሚመረምር እግዚአብሔር ነዋ። ውስጣችን ያለ አብሮ አደግ መንፈስ ካለ የእግዚአብሔርን ክብር ነው የሚጋርድብን። እግዚአብሔር እንዳንመለከት ያደርገናል። እግዚአብሔር እንዳናዳምጥ ያደርገናል። ወንጌል ስንሰማ እኮ እንቅልፍ እንቅልፍ የሚለን መንፈስ ውስጣችን ስላለ ነው። ስንጸልይ የምናዛጋው፣ ስንሰግድ የሚሰለቸን እኮ ውስጣችን መንፈስ ስላለ ነው። በነገሮቻችን አልባረክ ያልነው እኮ ውስጣችን መንፈስ ስላለ ነው። ወደ ኋላ ነው የሚጎትተን። ወደፊት ስንሄድ፣ ሁለት ወደፊት ስንሄድ እሱ አንድ ወደ ኋላ ይጎትተናል። ወደ ኋላ እየጎተተን ከኋላ አስሮ ወደ ኋላ እየወሰደን ከእግዚአብሔር ጋር እንገናኝ አንችልም። እግዚአብሔር ሊባርከን አይችልም። መጀመሪያ ከዚህ መንፈስ ተለይተን መውጣት አለብን። በጾም፣ በጸሎት፣ በስግደት፣ በቅጥቀጣ፣ በመዋጋት ነው የሚለቀው አብሮ አደግ መንፈስ። አንዳንድ ሰው ለምን ሳልደክም፣ ሳልጾም፣ ሳልጸልይ፣ ሳልቀጠቅጥ ለምንድን ነው በአንዴ ውጣ ተብሎ የማይወጣው? ለምንድን ነው በአንድ ቀን የማይለቀኝ ብሎ የሚያስብ አለ። በጣም ደካማ ሰው፣ መድከም የማይፈልግ ሰው ማለት ነው። መጾም የማይፈልግ ሰው፣ መስገድ መጸለይ የሚሰለቸው ሰው፣ እንዲህ አይነት አስተሳሰብ ካለ ክርስትናውንም ክርስትና ተንደላቀ የምትኖርበት ህይወት አይደለም። ዘና ብለን ፈታ ብለን የምንኖርበት ህይወት አይደለም ክርስትና። ኦርቶዶክስነት እንደዚህ አይደለም። መጾም፣ መጸለይ፣ መስገድ፣ መንበርከክ ያስፈልጋል። ለመዳን ለመፈወስ ካልደከምን አይሆንም። ተውት። በዓለም ውስጥ እኮ ስንሰራ ካልሰራን ገንዘብ እናገኛለን እንዴ? ካልደከምን ላባችን ጠብ ካላደረግን ገንዘብ እናገኛለን? ታዲያ ለስራ እንደዚህ ከሆነ ለመንፈሳዊ ህይወት፣ ለጽድቅ፣ ለፈውስ፣ ለበረከት፣ ለመዳን እንዴት መድከም አያስፈልግም? በደንብ መድከም ያስፈልጋል። ስንደክም ነው መንፈስ የሚለቀን። በደንብ መጋደል ያስፈልጋል። ከመንፈስ ተለይተን ስንወጣ እግዚአብሔር ይባርከናል። የእግዚአብሔርን ድምፅ መስማት እንጀምራለን። ጆሮአችን ላይ የተቀመጠ መንፈስ ከጆሮአችን ሲወጣ እግዚአብሔርን ማዳመጥ እንጀምራለን። ተለይተህ ስትወጣ እግዚአብሔር ይባርካል። አንተም ብቻ አይደለም የሚባርከው፣ በአንተም ዙሪያ ያሉ ነገሮች ሁሉ ይባረካሉ። አንተ ስትባረክ የአንተ ሚስት ትባረካለች፣ የአንቺ ባል ይባረካል፣ የእናንተ ልጆች ይባረካሉ። የምትይዙት ነገር ይባረካል። የምትረግጡት ነገር ይባረካል። የምትኖሩበት ቦታ ይባረካል። ሁሉ ነገራችሁን ነው እግዚአብሔር የሚባርከው። በረከት በጠፋበት ዘመን እናንተ በበረከቱ መኖር ትጀምራላችሁ። እግዚአብሔር ሲባርካችሁ ሁሉ ነገራችሁ ይባረካል። እንድትባረኩ ተለይታችሁ ውጡ። ዛሬ እግዚአብሔር ለይቶ ያውጣችሁ። ዛሬ እግዚአብሔር ይባርካችሁ፣ ይቀድሳችሁ። የጌታችን የኢየሱስ ክርስቶስ በረከት ጸጋ ከሁላችሁ ጋር ይሁን። ይቆየን።